وَمَا أَرْسَلْنَا مِن قَبْلِكَ إِلَّا رِجَالًا نُّوحِي إِلَيْهِمْ ۖ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاك الله خيرا في الدنيا والآخرة ትላለች። آمين وإياك። የጠዋትና የማታ የሚባለው አዝካር በጭንቅላቴ ሐፍዤው ነበር። ሁሌም የምቀራው በሕፍዝ ነው። አጅሩ የሚበልጠው ኪታብ አይቶ መቅራት ነው ወይስ በሕፍዝ ነው? ቢያብራሩልኝ የሚል ጥያቄ አንስታለች። እዚህ ጋር ምንም አይነት ልዩነት የለውም። ዋናው ቁም ነገሩ መቀራቱ ነው። በሕፍዝም ሆነ እንዲሁም በነዘር እየታየም ቢሆን ዋናው ቁም ነገሩ መቀራቱና መባሉ ነው እንጂ በሕፍዝ ሆነ እንዲሁም እየታየ ነዘረንም ሆነ ልዩነት ማለት ነው አለው ማለት አይቻልም። ዋናው ቁም ነገሩ ማለቱና እንዲሁም መቅራቱ ነው የሚፈለገው፣ አዝካር ማለቱ ነው የሚፈለገው። والله أعلم። በሁለተኛ ደረጃ ሁለተኛው ጥያቄ፣ አንዳንዴ ፈጅር ከሰገድኩ በኋላ አዝካር ሳልል ተመልሼ እተኛለሁ። ከተነሳሁ ከረፈደ በኋላ ስራም እየሰራሁ የጧት አዝካር እላለሁኝ። ይህ እንዴት ይታያል? አጅሩ ይቀንስብኛልን? የሚል ጥያቄም አንስታለች። በነገራችን ላይ أذكار الصباح እና مساء ወቅት አላቸው። ወቅት محدد የሆነ ማለት ነው። የተገደበ የሆነ ወቅትና ጊዜ አላቸው። በዚያ ጊዜ ውስጥ ነው ሊባል የሚገባው፣ ልክ እንደ ሶላት ማለት ነው። ሶላትም ወቅትና ጊዜ ያለው፣ ጊዜው ከወጣና ካለፈ የዛኔ ቀዳ የሚባል ነገር ማለት ነው አይኖርም። ይህንኛውም ሆን ብሎ ያሳለፈ እስከሆነ ድረስ፣ በችግር ምክንያት እስካልሆነ ድረስ ማለት ነው። ሆን ብሎ ካለፈ አዝካሩም ማለት ነው አልፏል ነው። ሆን ብሎ እንቅልፉን ከተኛ ወይም እንቅልፏን ከተኛች የዛኔ ያለፈ የሆነ ነገር ነው የሚሆነው ማለት ነው። እና ወቅትና ጊዜ ያለው አላሁ ስብሓነሁ ወተዓላ በቁርአን ለመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እንዲህ ይላቸዋል፣ فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل غروبها ብሎ አላሁ ስብሓነሁ ወተዓላ ተናግሯል። እና ዑለሞች ይህንን የቁርአን አንቀጽ ሲያብራሩ أذكار الصباح والمساء ማለት ነው። قبل طلوع الشمس وقبل غروبها ብሎ ማለት أذكار الصباح والمساء ማለት ነው ብለው አብራርተዋል። ስለዚህ ወቅትና ጊዜ ያለው ማለት ነው። ስለዚህ قبل طلوع الشمس ነው፣ ፀሐይ ከመውጣቷ በፊት ነው أذكار الصباح ሊባል የሚገባው እና ወቅት አለውና በዚህ ወቅት ነው የሚባለው። ካለፈ ግን ሆን ተብሎ ያለፈ እስከሆነ ድረስ አልፏል። والله أعلم። السلام عليكم ورحمة الله وبركاته።